ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ብዙ ሲወራለት ብዙ ሲባልለት የነበረው የባንክ አዋጅ በዛሬው ቀን ጸድቋል። ከከፍተኛ የገንዘብ ቅጣት በተጨማሪ ከ15 ዓመት እስከ 25 ዓመት እስር የሚያስቀጣ አንቀጽ ይዞ ነው እንዲጸድቅ የተደረገው። ይህ አዲሱ አዋጅ የገቢ ወይም የወጪ ንግድ ዕቃዎችን ዋጋ ከተገዙበት ወይም ከተሸጡበት ትክክለኛ ዋጋ አስበልጦ ወይም አሳንሶ under or over invoice አድርጎ ያቀረበ ማንኛውም ሰው ከፍተኛ ቅጣት የሚጥል አዋጅ ነው። የአዋጁ መጽደቅ ለብሔራዊ ባንክ በርካታ የቁጥጥር አቅም እንደሚያጎናጽፈው የተገለጸ ሲሆን ቀደም ካለው ሕግም ሆነ ከረቂቁ አንጻር በርካታ መሻሻሎች የተደረገበት ነው ተብሏል። ረቂቁ ወደ ፓርላማ ከቀረበ ወዲህ ከተሻሻሉ ወይም ከተጨመሩ የአዋጁ ክፍሎች መካከል አንቀጽ 51 ላይ የተካተተው አዲስ ንዑስ አንቀጽ ነው። ንዑስ አንቀጹ 9 ሆኖ የተካተተው አዲስ የአዋጅ አካል ማንኛውም ሰው ይላል የዚህን አዋጅ ሌሎች ድንጋጌዎች ወይም ይህን አዋጅ ለማስፈጸም የወጡ ደንቦችን ወይም መመሪያዎችን የተላለፈ ወይም አፈጻጸማቸውን ያሰናከል እንደሆነ እስከ ብር 50 ሺህ በሚደርስ መቀጫና እስከ 3 ዓመት በሚደርስ እስራት ይቀጣል ይላል። ከዚህ በተጨማሪ እንግዲህ በውሳኔው ላይ ማብራሪያቸው የፕላን በጀትና ፋይናንስ ጉዳይ ቋሚ ኮሚቴ ሰብሳቢ የሆኑት አቶ ደሳለኝ ወንዴ ለዚህ ንዑስ አንቀጽ መካተት በምክንያትነት የገለጹት የውጭ ምንዛሬ ግብይትን በተመለከተ የሚወጡ መመሪያዎችና ሌሎች የአዋጁ ድንጋጌዎች በህገወጥ ሰዎች በተደጋጋሚ ስለሚጣሱ ይህንን ህገወጥ ድርጊት ማስቀረት የሚያስችል በቂ የሆነ ቅጣት መደንገግ አስፈላጊ በመሆኑ ነው በሚል ነው እንግዲህ ማብራሪያቸውን የሰጡት። በመሆኑም በውጭ ምንዛሬ ህገወጥ ተግባር ላይ የተሳተፈ አካል ከገንዘብ መቀጮ በተጨማሪ በእስር እንደሚቀጣ ነው ህጉ ስልጣን የሚሰጠው። በተጨማሪ አዲሱ አዋጅ በክሪፕቶ ከረንሲ ወይም በሌላ ማንኛውም የዲጂታል ወይም የኤሌክትሮኒክስ ገንዘብ ማንኛውንም ክፍያ የፈጸመ ላይ የእስር ቅጣት የሚጥል ሲሆን በገቢውም የውጭ ንግድ ዕቃዎች ዋጋ ከተገዙበት ወይም ከተሸጡበት ትክክለኛ ዋጋ አስበልጦ ወይም አሳንሶ under invoice ወይም over invoice አድርጎ ያቀረበ ማንኛውም ሰው ከከፍተኛ የገንዘብ መቀጮ በተጨማሪ ከ15 ዓመት እስከ 25 ዓመት የሚደርስ ጽኑ እስራት እንደሚቀጣ ነው እንግዲህ በዚህ አዋጅ እንዲደነገግ የተደረገው። ክቡራትና ክቡራን የፕሮግራም ተከታታዮች፣ ከዚህ በተጨማሪ ይህ አዋጁ የብሔራዊ ባንክ አዋጅ የውጭ ባንኮች በሀገር ውስጥ ገብተው እንዲሰሩ የሚፈቅድ ድንጋጌ ነው። ከ50 ዓመታት በፊት የውጭ ባንኮች በኢትዮጵያ ውስጥ ይሰሩ እንደነበር የሚታወቅ ሲሆን በወቅቱ የነበረው መንግስት ያሉትን የፋይናንስ ዘርፎች በመውረሱ ግን ኢንዱስትሪው ለውጭ ተዋናያን ተከልክሎ ቆይቷል። በዛሬው ዕለት በሕዝብ ተወካዮች ምክር ቤት በሙሉ ድምፅ የጸደቀው የባንክ ስራ ረቂቅ አዋጅ ግን የውጭ ሀገራት ባለሀብቶች በድጋሚ በሀገር ውስጥ የባንክ ዘርፍ ላይ ኢንቨስት እንዲያደርጉ ያስችላቸዋል። ሌላኛው በዛሬው ዕለት የጸደቀው የብሔራዊ ባንክ ማቋቋሚያ አዋጅ ሲሆን ይህም ለባንኩ ከፍተኛ ነጻነት የሚሰጥ መሆኑ ነው እንግዲህ የተመለከተው። ከዚህ በተጨማሪ ከ2000 ዓመተ ምህረት በፊት በወጣው የብሔራዊ ባንክ ማቋቋሚያ አዋጅ መንግስት እንደፈለገው እንዲበደር ይፈቅድ የነበረ ሲሆን አሁን ግን በአዲሱ ማሻሻያ አዋጅ ላይ ገደብ ተጥሎበታል። የዛሬ 37 ዓመታት የብሔራዊ ባንክ ማቋቋሚያ አዋጅ ሲከለስ መንግስት ከማዕከላዊ ባንክ እንደፈለገው እንዲበደር ተፈቅዶለት የነበረ ሲሆን ዛሬ በህዝብ ተወካዮች ምክር ቤት የጸደቀው አዋጅ ግን ይህንን የሚገድብ መሆኑ ነው እንግዲህ የተገለጸው። ክቡራትና ክቡራን የፕሮግራም ተከታታዮች፣ የውጭ ባንኮች በሀገር ውስጥ ገብተው መስራታቸው እንግዲህ በዚህ በ11ኛ መደበኛ ስብሰባው የውጭ ባንኮች በሀገር ውስጥ ገብተው እንዲሰሩ የሚፈቅድ የባንክ ረቂቅ አዋጁን መርምሮ ሲያጸድቅ እንግዲህ የባንክ ስራ ረቂቅ አዋጁ የውጭ ባንኮችን በአገር ውስጥ በማሳተፍ ዘርፉን ለውጭ ኢንቨስትመንት ክፍት በማድረግ የባንኮች ተወዳዳሪነትና ውጤታማነትን በማሻሻል ለኢኮኖሚያዊ እድገት ፋይዳው የጎላ መሆኑ ነው እንግዲህ ያስረዱት። የምክር ቤት አባላት በበኩላቸው በቂ የሆነ ቅድመ ዝግጅት ሳይደረግ የውጭ ባንኮች ወደ አገር ውስጥ ገብተው እንዲሰሩ ፈቃድ መሰጠቱ የአገር ውስጥ ባንኮች ላይ ተጽዕኖ ሊኖረው እንደሚችል መረዳት ይገባል ሲሉ አስገንዝበዋል። የዓለም አቀፍ ተቋማት ወደ አገር ውስጥ መግባታቸው ጠቀሜታው እንዳለ ሆኖ በተለይ የግል ባንኮች ላይ ያለውን ተወዳዳሪነትና አቅምን ያማከለ አዋጅ መሆን እንዳለበት የምክር ቤቱ አባላት ጠቁመዋል። ብሔራዊ ባንክ የውጭ ባንኮችን ለመቆጣጠርና ለማስተዳደር የሚያስችል ዘመኑን የዋጀ የአሰራር ስርዓት መዘርጋት እንደሚጠበቅበትም ነው የምክር ቤት አባላቱ ያሳሰቡት። የውጭ ባንኮች በሀገር ውስጥ የሚያፈሩትን ገንዘብ ወደ ሌላ ሀገራት እንዳያሸሹ ብሔራዊ ባንክ መከታተልና መቆጣጠር እንዳለበትም የምክር ቤት አባላት ተናግረዋል። የውጭ ባንኮች ከዲጂታል አሰራር ጋር በተያያዘ የሀገርን ሉዓላዊነትና ደህንነት በጠበቀ መልኩ የፋይናንስ ስርዓቱ እንዲመራ ብሔራዊ ባንክ በትኩረት መስራት እንዳለበት የምክር ቤቱ አባላት አሳስበዋል። የኢትዮጵያ ብሔራዊ ባንክ ገዢ ክቡር ማሞ ምህረቱ በበኩላቸው የባንክ ስራ ረቂቅ አዋጅ በፋይናንስ ዘርፉ ዓለም አቀፍ ተወዳዳሪ ለመሆንና ኢንቨስትመንት ለማሳለጥ የሚያግዝ መሆኑን ያስረዱት፣ የውጭ ባንኮች ወደ ሀገር ውስጥ ይገባሉ ማለት በአጋርና በሽርክና ጭምር ከሀገር ውስጥ ባንኮች ጋር በትብብር የሚሰሩ መሆኑን መረዳት እንደሚገባ አቶ ማሞ ምህረቱ አስረድተዋል። የባንክ ስራ ረቂቅ አዋጁ ለሀገር ውስጥ ባንኮችም የእውቀት ሽግግር የሚፈጥር መሆኑን የባንክ ገዢ ጠቁመው፣ የሀገር ውስጥ ባንኮችም አቅማቸውን በማጎልበት ተወዳዳሪ ለመሆን ሰብሰብ ብለው የፋይናንስ አቅማቸውን ማጠናከር ይጠበቅባቸዋል ሲሉ ገልጸዋል። ባንኮችን ከመቆጣጠርና ከማስተዳደር አንጻር በሕግ የተሰጠውን ኃላፊነት ብሔራዊ ባንክ በአግባቡ የሚወጣ መሆኑን ነው ገዢው የተናገሩት። Digitalize የባንክ አሰራር ከማሳደግ አንጻር እምርታው ለውጥ የታየበትና ማህበረሰቡ ከጥሬ ገንዘብ በበለጠ በኤሌክትሮኒክስ የግብይት ስርዓቱ የተሻለ ልውውጥ እያደረገ የመጣ መሆኑን ለምክር ቤቱም አስረድተዋል። ምክር ቤቱ እንግዲህ የቀረበለትን የባንክ ስራ ረቂቅ አዋጅ፣ አዋጅ ቁጥር 1360/2017 አድርጎ በሶስት ተቃውሞ በአብላጫ ድምፅ አጽድቆታል። ውድና የተከበራችሁ የፕሮግራሜ ተከታታዮች፣ ይሄ ባንክ አዋጅ እንግዲህ ከፍተኛ የሆነ የባንክ ስራን በተመለከተ ከፍተኛ ድንጋጌዎችን የያዘ፣ ከዚህ በፊት በሕግ ያልተደነገጉ ጉዳዮችን ያካተትና ለብሔራዊ ባንክ ከፍተኛ የሆነ ስልጣን የሰጠ መሆኑ ነው እንግዲህ አንድ በአንድ የተደነገገው። ከዚህም በተረፈ እንግዲህ በክሪፕቶ ከረንሲ እና እንደ ቢትኮይን ባሉ የዲጂታል መገበያያ ገንዘቦች ላይም ወደፊት እንግዲህ globalization እና እንደዚሁም ደግሞ ዓለም የደረሰበትን የግብይት ስርዓት ባማከለ መልኩ ብሔራዊ ባንክ ራሱን የቻለ መመሪያ እንደሚያወጣ ነው የተደነገገ። እንግዲህ ኢትዮጵያ እንደምታውቁት ከዚህ በፊት ክሪፕቶ ከረንሲን ወይም ደግሞ ቢትኮይንን በተመለከተ ክልከላ ያስቀመጠች ቢሆንም፣ ወደፊት እንግዲህ የአጽንኦት ተሰጥቶት ስርዓትና ሕግን በጠበቀ መልኩ ወደ ሕግ ስርዓት በማካተት የራሱን የቻለ መመሪያ እንደሚወጣለት በምክር ቤት የተነሱ ጥያቄዎችን ባማከለ መልኩ የብሔራዊ ባንክ ገዢም ምላሽ ሰጥተዋል። ወደፊትም ጉዳዩን አይተንና መርምረን ይህንን የሚገዛና የሚዳኝ ፈር የሚያስይዝ የክሪፕቶ ከረንሲን የሚቆጣጠር ራሱን የቻለ መመሪያ እናወጣለን ያሉት። ለጊዜው ግን ከ2014 ጀምሮ ብሔራዊ ባንክ ማሳሰቢያ ከሰጠበት ጊዜ ጀምሮ በክሪፕቶ ከረንሲ፣ በቢትኮይን ሆነ በሌሎች ምናባዊ ገንዘብ መገበያያዎች መገበያየት እንደዚሁም ደግሞ ክፍያ መፈጸም የተከለከለና በሕግ የሚያስቀጣ መሆኑ ነው እስካሁን ድረስ ተደንግጎ የሚገኝ። ግብይት ስርዓቶች መፈጸም ሆነ መግዛት የተከለከለ መሆኑ ተደንግጓል ማለት ነው። ውድና የተከበራችሁ የፕሮግራም ተከታታዮች፣ ለዛሬ እንግዲህ ያቀረብኩላችሁ መረጃ ይህን ይመስል ነበር። በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።